ጌታችን ወደ ምድራዊ ሰማይ ይወርዳል ማለት የተቀሩ ሰማያት ኩርስይና አርሽ ከሱ በላይ ይሆናሉ ብሎ ማን ተረጎመው?
የሚከለክል ነገር የለም። ማን ነው ሐራም ያደረገው ቢል ይከፍራል ነው የሚሉት። ተመልከት፣ በምላስ በመናገር ብቻ።
ፌስቡክ ላይ፣ ጂኒ ቡክ ላይ፣ ምናምን ቡክ ላይ ተቀምጦ ሲያበቃ ዝባዝንኬውን ቆሻሻውን ሁሉ ይወስዳል። ይሄ ለምንድን ነው የሚጠቅመው? እስቲ
Yusuf Tube.
በመጨረሻው ዘመን ላይ ሰዎች ለሐላልም ይሁን ለሐራም እንደማይጠነቀቁና ግድ እንደሌላቸው የሚያሳይ ሐዲት ከመልእክተኛችን ዓለይሂ ሰላቱ ወሰላም ተዘግቧል። ወደፊት የሚመጣ ዘመን አለ። ሰዎች የሚያገኙትን ገንዘብ ከሐላልም ይሁን ከሐራም ያገኙት ደንታ የማይኖራቸው የሚሆንበት ጊዜ ይመጣል አሉ። በዚህም የተነሳ ሰዎች በአብዛኛዎቹ ሁኔታዎች ላይ በተለይ በንግድ ላይ ሲሰማሩ ትንሽም ብትሆን ትርፍን ለማግኘት ብለው አላህ የከለከላቸውን ነገሮች ይፈጽማሉ፣ የእሱን ድንበሮች ይተላለፋሉ። ከነዚህ መካከል አንዱ ውሸት መዋሸትና በሚሸጠው ነገር ውስጥ ያለውን ነውር ገልጾ አለማውጣት ነው። ይህን በማድረጋቸው ያተርፉ ይመስላቸው ይሆናል እንጂ
ማላያኒ በዝቷል። ትርኪ ምርኪ ማለት ነው። ቢስሚላህ ሰላቱ ወሰላሙ አላ ረሱሊላህ። የማይረባ የማይጠቅም ነገር አቁም፣ ከሙስሊም ጋር የማይመጥኑ ነገሮች። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ውድ ሐዲሳቸው ላይ ምን ይሉናል? ሚን ሑስኒ ልእስላም ልመርኢ ተርኩሁ ማ ላ ያዕኒ። አንድ ሰው እስልምናው ከማማሩ ነው ምን መተው ማላ ያኒ የማይጠቅመውን ለዲኑ ለዱንያው የማይጠቅመውን ፌስቡክ ላይ፣ ጂኒ ቡክ ላይ፣ ምናምን ቡክ ላይ ተቀምጦ ሲያበቃ ዝባዝንኬውን ቆሻሻውን ሁሉ ይወስዳል። ይሄ ለምንድን ነው የሚጠቅመው? እስቲ ጥሩ ጥሩ ነገር ለምን አይወስድም? መልካሙን ለምን አይይዝም? ይሄንን copy share link እያረጋችሁ ለሁሉም ወጣት አድርሱልኝ።
ልብ በል ወንድሜ፣ ዝሙት መስራት ከእስልምና አያስወጣም፣ ከባድ ወንጀል ነው። ኸምር መጠጣት ከእስልምና አያስወጣም፣ ከባድ ወንጀል ነው። መስረቅ ከእስልምና አያስወጣም፣ ከባድ ወንጀል ነው። ነገ የውመል ቂያማ የሰው ሐቅ ነውና ራቁትን ያስቀራል ካልመለስክ። ግልጽ ነው አይደል? ነገር ግን እኔ ዝሙት ማልፈጽመው እንደው በሽታ የሚባል ነገር እንዳይመጣብኝ እንጂ የሚከለክል ነገር የለም ቢል አላህ ሐራም ያደረገው ምን አደረገው? ሐላል አደረገው። የዛ አይነት ሰው ይከፍራል ነው እኮ የሚሉት ዑለማዎች። ለምን አላህ ሐራም ያደረገውን ሐላል ማድረግ ከባድ ነው። ኸምር እኔ ጉበቴን እንዳይጎዳ እንጂ የሚከለክል ነገር የለም። ማን ነው ሐራም ያደረገው ቢል ይከፍራል ነው የሚሉት። ተመልከት፣ በምላስ በመናገር ብቻ። አንተ በመጠጣት አትከፍርም፣ ወንጀለኛ ነህ፣ ወንጀለኛ ነህ። ነገር ግን ሳትጠጣው ዝሙትንም ሳትፈጽመው ይፈቀዳል ብትል ከባዱ ይሄ ነው። አደጋ ላይ ወደክ። ጥንቃቄ ይፈልጋል፣ ጥንቃቄ። ስለዚህ በመልካም ነገር እንተባበር፣ በመልካም ነገር ላይ እንስፋፋ። እንዴ ነቢ ስ ሰለም እኮ የቀራቸው ነገር የለም። የመንገድ ሐቅ ብሎ እኮ አስተምሮናል። አንድ ሐዲስ ላይ የመንገድ ሐቅ ታውቃላችሁ፣ የመንገድ ሐቅ አለ። አቢ ሰዒድ አልኹድሪ ባስተላለፉት ሐዲስ የአላህ መልእክተኛ ነቢ ስ ሰለም ምን አሉ? إياكم والجلوس في الطرقات፣ እኔ አደራችሁን ተጠንቀቁም፣ በመንገዶች ዳር ላይ ከመቀማመጥ ተጠንቀቁ አላቸው። فقالوا يا رسول الله አሉ ሰሃቦች፣ አንተ የአላህ መልእክተኛ ወይ ما لنا من مجالسنا بد እንደው نتحدث فيها እኛ መቀመጣችን ቅሮት ካልሆነ ግድ ከሆነ የምንጫወተው የምናወራው ነገር ካለንስ አሏቸው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? فإذا أبيتم إلا المجلس እንደው ከመቀመጥ ውጭ እምቢ ካላችሁ የግድ ነው ካላችሁ فأعطوا الطريق حقه የመንገድን ሐቅ ስጡ አሉ። የመንገድ ሐቅ አለው ብሎ ያስተማረ ዲን ኢስላም። قالوا وما حق الطريق يا رسول الله፣ አንተ የአላህ መልእክተኛ ወይ የመንገድ ሐቅ ምንድን ነው አሉ። قال غض البصر አይንን ሰበር ማድረግ፣ እዛ ቦታ ላይ ቁጭ ብለህ ያችኛዋንም እዛ እስክትጠማዘዝ መሸኘት አያስፈልግህም ነው፣ ባይንህ ማለት ነው። ግልጽ ነው። غض البصر አይንን ሰበር ማድረግ፣ وكف الأذى ሰውንም አዛ ከማድረግ መጠንቀቅ፣ አዛ ለማድረግ አለ አይደል? ድንጋይም እየወረወረ ሰውን አዛ ማድረግ። ሰላሚ ሰላምታም ደግሞ ከቀረበልህ መመለስ። አሰላሙ አለይኩም ስትባል ወአለይኩም ሰላም እንዳትሰላች፣ ሐቅ ነው።
ጌታችን ወደ ምድራዊ ሰማይ ይወርዳል ማለት የተቀሩ ሰማያት ኩርስይና አርሽ ከሱ በላይ ይሆናሉ ብሎ ማን ተረጎመው? ይሄ ማለት ለአላህ ምን ተሰርቶለታል ማለት ነው? መጀመሪያውኑ ቁመቱና ስፋቱን በአንድ ሰማይ ልክ ተለክቷል ማለት ነው። ስለዚህ ዝቅ ባለ ቁጥር ከሰማያት ሰማያት በወረደ ቁጥር ሌሎች ሰማያቶች ምን እየሆኑ ነው? ከሱ በላይ። እንደውም ተሽቢህ እኮ የሚባለው ይሄ ነው። ለምን ቅድም መግቢያ ላይ እንዳየነው አይደለም አንድ ሰማይ ሰባት ሰማይ ሰባት ምድር አራህማን መዳፍ ላይ ቢሆኑ አሁንም ድርሻቸው የጎመን ዘር ፍሬ ነው ተብሏል። ስለዚህ مع نزوله عز وجل فهو فوق العرش ወደ ምድራዊ ሰማይ ይወርዳል ብለን ከማመናችን ጋር ከአርሽ በላይ መሆኑንም እንቀበላለን። የአላህ ከአርሽ በላይነት በሌሊቱ አንድ ሶስተኛ ሰዓት ላይ ሲቀር የዛኔ ይገደባል። ከዛ ተመልሶ ከአርሹ በላይ ይሆናል። ሁሌም ከአርሽ በላይ ያለ ጌታ ነው። ዑሉው የበላይነት وصف ذاتي ከዛቱ ከማንነቱ ጋር ያለ ከሱ የማይለየው መለኮታዊ ባህሪው ነው። መቼ ይወጣል የሚሉ ሰዎች እንደ ስዕል ይሄን ጌታ ይስሉትና image ኣቸው ላይ ዝቅ ሲል ሌሎች ነገሮች ከሱ ከፍ ሲሉ ነው የሚስሉት። ይሄ ሜትርና ቁመቱ ለሚለካ ነገር ነው እንደዛ የሚባለው። ጌታ አላህ ግን አምሳያ የለውም። ስለዚህ ኑዙሉን እንደመጣ እናሰብታለን። አንደኛ። ሁለተኛ ደግሞ ዋና ልንጨነቅበት የተነገረው እኮ ጉዳይ የኑዙሉ ጉዳይ በዚህ መልክ መሆኑ ላይ አይደለም። በዛቱ ነው በሲፈቱ ከአርሽ በታች ነው ወይስ ከአርሽ በላይ? የሱ ኑዙል بانتقال بالحركة ነው ወይስ ያለ ሐረካ? እዚህ ላይ አልነበረም ዋና የተፈለገው ትልቁ target አላህ ወደ ምድራዊ ሰማይ ይወርዳል ሲባል ለባሪያዎቹ በተለየ መልኩ ቅርብ መሆኑ ነው ሊነገረን የተፈለገው። ከዛስ ثم يقول من يدعوني فأستجيب له። ለዚህ ዓላማ ነው አላህ የነገረን። አሁን ተነሱ፣ ጌታችን የሚወርድበት ሰዓት ነው፣ ለኛ የበለጠ ቅርብ የሚሆንበት ነውና من يدعوني ማን ነው ከእናንተ መካከል እኔን የሚጠራኝ? فأستجيب له እሺ የምለው ለጥሪው ምላሽ የምሰጠው። من يسألني ሀጃ አለኝ ጉዳይ አለኝ አሟላልኝ ብሎ የሚጠይቀኝ ማን ነው? فأعطيه የምሰጠው።